ሰላም ሰላም፣ ውድና የተከበራችሁ አድማጮች እንዴት ናችሁ? ዕለታዊ ነጫጭር የስፖርት መረጃዎች ከላንጋኖ ስፖርት ይዤላችሁ ቀርቤያለሁ። ለቻናሌ አዲስ ከሆናችሁ subscribe ማድረጉን እንዳትረሱ፣ እንዲሁም like እና share አድርጉ እያልኩኝ አሁንም በቀጥታ ወደ መረጃዎቹ አልፋለሁ። ኪሊያን ምባፔ ለሪያል ማድሪድ መፈረሙ ተረጋግጧል። ፋብሪዚዮ ሮማኖ ዛሬ ይዞት የወጣው መረጃ እንደሚያመላክተው ከሆነ ኪሊያን ምባፔ የሪያል ማድሪድ ተጫዋች መሆኑን የሚያረጋግጠውን ፊርማ በአጠቃላይ ፈርሞ ጨርሷል። ዶክመንቶች በአጠቃላይ ተጠናቀዋል። አሁን የሚቀረው ክለቡ ስለ ተጫዋቹ ይፋ ማድረግ ብቻ ነው ሲል ነው የገለጸው። ባለፈው የ February ወር ውስጥ እንደተወሰነው ሁሉ ተጫዋቹ የሪያል ማድሪድ ተጫዋች መሆኑ ተረጋግጧል ሲል ነው የገለጸው። ኪሊያን ምባፔ ታዲያ በ2022 ከቀረበለት ደሞዝ ያነሰ እንደሚከፈለው ነው የተገለጸው። ነገር ግን የመፈረሚያ ቦነስ ወይም ደግሞ የመፈረሚያ ገንዘብ ወደ 100 ሚሊዮን ዩሮ እንደሚከፈለው ተገልጿል። በዚህም መሰረት ኪሊያን ምባፔ በቀጣይ ሳምንት ውስጥ የሪያል ማድሪድ ተጫዋች መሆኑ ይፋ ይደረጋል ተብሎ ነው የሚጠበቀው። ተጫዋቹ ታዲያ ከነ ቪኒሺየስ ጁኒየር እንዲሁም ጁድ ቤሊንግሃም ጋር ተመሳሳይ የሆነ ደሞዝ እንደሚከፈለው ነው እየተገለጸ የሚገኘው። ከዛ በተረፈ ዘንድሮ የሻምፒዮንስ ሊግና የላሊጋውን ዋንጫ ያሸነፈው ሪያል ማድሪድ ኪሊያን ምባፔን በነፃ ዝውውር አስፈርሞታል። ነገር ግን ለተጫዋቹ ከፍተኛ የሆነ ደሞዝና የመፈረሚያ ቦነስም እንደሚከፍሉት ነው የተገለጸው። ኪሊያን ምባፔ የሪያል ማድሪድ ተጫዋች መሆኑ በቀጣይ ሳምንት ውስጥ ይፋ ይደረጋል። ሉካ ሞድሪች በቀጣይ ከሪያል ማድሪድ ጋር የሚያቆየውን አዲስ ኮንትራት ይፈራረማል ተብሎ ይጠበቃል። በስምምነት መጠናቀቁም ነው የተገለጸውና አሁን የሚቀረው ተጫዋቹ ኮንትራቱን ፈርሞ ይፋ ማድረግ ብቻ እንደሆነ ነው የተገለጸው። ሉካ ሞድሪች ታዲያ በተደጋጋሚ የእግር ኳስ ሕይወቱን በሪያል ማድሪድ ማቆም እንደሚፈልግ ነው ሲናገር የነበረውና ይህንን እድል እያገኘ ያለ ይመስላል። ተጨማሪ አንድ ዓመትን አሁን በሪያል ማድሪድ የሚቆይ ነው የሚሆነው። ቶኒ ክሮስ ከትላንትናው ጨዋታ በኋላ ሪያል ማድሪድ ለማሸነፍ የረዳው እስከ እረፍት ባለው ጊዜ ጎል አለማስተናገዱ እንደሆነ ተናግሯል። ቶኒ ክሮስ ታዲያ እንደተናገረው ከሆነ በጨዋታው ላይ ቦሩሲያ ዶርትሙንዶች በመጀመሪያው አጋማሽ የተሻለ እንቅስቃሴ አድርገዋል። እንቅስቃሴ እንዳደረጉት ጎል አስቆጥረው ቢሆን ኖሮ ሁለተኛው አጋማሽ ይከብደን ነበር። ነገር ግን ጎል አለማስተናገዳችን ደግሞ በሁለተኛው አጋማሽ እንድናሸንፍ ሞራል ሆኖናል ሲል ነው ቶኒ ክሮስ የተናገረው። ቶኒ ክሮስ አሁን ከሪያል ማድሪድ ጋር ያለው ቆይታ ተጠናቋል። ተጫዋቹ ከሪያል ማድሪድ ጋር ይለያያል። ከዛም የሀገሩን ብሔራዊ ቡድን ለማገዝ ወደ ጀርመን ያመራል። ከዛ በኋላ ታዲያ ተጫዋቹ ጫማውን እንደሚሰቅል ነው የሚጠበቀውና በጀርመን ታዲያ ከጀርመን ጋር ዋንጫውን አሸንፎ የውድድር ዓመቱንም በስኬት ማጠናቀቅ እንደሚፈልግ ነው የተገለጸው። ከማንቸስተር ዩናይትድ ጋር በተያያዘ እየተወሩ ያሉትን መረጃዎች በማየት የምንጀምር ይሆናል። ማንቸስተር ዩናይትዶች የወልቨርሃምፕተን ወንደርሱን አጥቂ ማቲዩስ ኩኒያን እየተመለከቱት እንደሚገኙ ተገልጿል። ሚረር ይዞት የወጣው መረጃ እንደሚያመላክተው ከሆነ ተሰናባቹን አንቶኒ ማርሲያልን ለመተካት ዩናይትዶች ማቲዩስ ኩኒያ ላይ ማነጣጠራቸው ነው እየተገለጸ የሚገኘው። በክረምቱም ታዲያ ተጫዋቹን ወደ ክለባቸው ለማምጣት ጠንክረው እንደሚሰሩ ነው የተገለጸው። ማቲዩስ ኩኒያ ታዲያ ከማንቸስተር ዩናይትድ በተጨማሪም በዌስትሃም ዩናይትድ እይታ ውስጥም እንደሚገኝ ነው የተገለጸው። በዚህም መሰረት ዩናይትዶች ከዌስትሃም ዩናይትድ ጋር በመፎካከር ማቲዩስ ኩኒያን ለማስፈረም ጥረት እንደሚያደርጉ ነው የሚጠበቀው። ተጫዋቹ ዘንድሮ ወልቨርሃምፕተን ወንደረርስ ውስጥ ምርጥ የሚባል እንቅስቃሴ ካደረጉ ተጫዋቾች ውስጥ አንዱ ነው። እስከ 2027 ከወልቨርሃምፕተን ወንደርስ ጋር የሚያቆየው ኮንትራት አለው። ነገር ግን በክረምቱ ክለቦች እንደሚፎካከሩበት ነው የሚጠበቀው። በዘንድሮ የፕሪሚየር ሊግ ውድድር ዓመት ማለት ነው 32 ጨዋታዎች ላይ ተሰልፎ መጫወት ችሏል። 12 ጎሎችን አስቆጥሮ 7 ጊዜ ደግሞ assist አድርጓል። ከአጥቂ መስመር በተጨማሪ በክንፍ መስመር ላይ መጫወት የሚችል ተጫዋች ነውና ተጫዋቹን ከአትሌቲኮ ማድሪድ ነው ያስፈረሙት። አሁን ታዲያ ተጫዋቹ ሊለቁት እንደሚችሉ ነው የተገለጸው። እዛው ዩናይትድ ጋር እንቆያለን። ዩናይትዶች ሌላ አንድ ተጫዋችም እየተመለከቱ እንደሚገኙ ተገልጿል። ዩናይትዶች ያስፈርማሉ ተብሎ ከሚጠበቁ ተጫዋቾች ውስጥ አንዱ የግራ ተመላላሽ ተጫዋች ነውና በዚህም መሰረት የቦርንማውዙን ተከላካይ ሚሎስ ኬርኬዝን እየተመለከቱ እንደሚገኙ ነው የተገለጸው። ይህንን ተጫዋች ታዲያ በክረምቱ ለማስፈረም ሙከራ ያደርጋሉ ተብሎ ይጠበቃል። ሚሎስ ኬርኬዝ ከማንቸስተር ዩናይትድ በተጨማሪ ታዲያ በሌሎች ክለቦች እይታ ውስጥም የሚገኝ ተጫዋች ነውና በዚህ ተጫዋች ላይ ይፎካከራሉ ተብሎ ነው የሚጠበቀው። ቶክ ስፖርት ይዞት የወጣው መረጃ እንደሚያመላክተው ከሆነ ታዲያ የ20 ዓመቱ ሚሎስ ኬርኬዝ በማንቸስተር ዩናይትድ እይታ ውስጥ ይገኛል ሲል ነው የገለጸው። ተጫዋቹ ዘንድሮ በ28 የፕሪሚየር ሊግ ጨዋታዎች ላይ ተሰልፎ መጫወት ችሏል። አሁን በክረምቱ ወደ ዩናይትድ ሊያመራ እንደሚችል ነው የተገለጸው። ሚሎስ ኬርኬዝ ታዲያ ከኤዜ አልካማር ነው ቦርንሞዝን የተቀላቀለው በ17.87 ሚሊየን ዩሮ። አሁን ተጫዋቹ ከማንቸስተር ዩናይትድ ጋር ስሙ እየተነሳ ይገኛል። ዩናይትዶች ታዲያ ሉክ ሾን በተደጋጋሚ ጉዳት ምክንያት አጥተውታል። ታይረል ማላሲያ ደግሞ የውድድር ዓመቱን በሙሉ ተሰልፎ መጫወት አልቻለም። ዘንድሮ በቦርንሞዝ ውስጥ ምርጥ የሚባል እንቅስቃሴ ካደረጉ ተጫዋቾች ውስጥ አንዱ የሆነው ሚሎስ ኬርኬዝን ለመልቀቅ ቦርንሞዞች ከፍተኛ የሆነ የዝውውር ሂሳብ ሊጠይቁ እንደሚችሉ ተዘግቧል። ነገር ግን ተጫዋቹ አሁን በዩናይትዶች እይታ ውስጥ እንደሚገኝ ነው የተገለጸው።
የሞሐመድ ቅዱስ ስምም ከማንቸስተር ዩናይትድ ጋር በመነሳት ላይ ይገኛል። ሞሐመድ ቅዱስ ወደ ዌስትሃም ዩናይትድ ከመዘዋወሩ በፊት ስሙ ከማንቸስተር ዩናይትድ ጋር ሲነሳ ነበር። አሰልጣኝ ኤሪክ ቴን ሃግ ስር ስለሰራ ማለት ነው። ተጫዋቹን ያስፈርሙታል ተብሎ ሲጠበቅ ነበር። ነገር ግን ተጫዋቹ በወቅቱ ወደ ዌስትሃም ዩናይትድ ነው ያመራው። ዘንድሮም ታዲያ 14 ጎሎችን በሁሉም ውድድሮች አስቆጥሮ ስድስት ጊዜ assist ማድረግ ችሏል። ከቅርብ ጊዜ ወዲህ የመሐመድ ቅዱስ ስም ከተለያዩ ክለቦች ጋር እየተነሳ ይገኛል። ማንቸስተር ዩናይትድ፣ ሊቨርፑል እና ቸልሲ ተጫዋቹን በክረምት የዝውውር መስኮት ሊያስፈርሙ እንደሚችሉ ነው የተገለጸው። እዛው ማንቸስተር ዩናይትድ ጋር እንቆያለን። ዩናይትዶች አንድ ወጣት ተጫዋችን እየተመለከቱ እንደሚገኙ ተገልጿል። ይህንን ወጣት ተጫዋች ለማስፈረም ታዲያ ከበርካታ ክለቦች ጋር እየተፎካከሩ እንደሚገኙ ነው የተገለጸው። ዴይሊ ሪከርድ ይዞት የወጣው መረጃ እንደሚያመላክተው ከሆነ የሴልቲኩን ወጣት ተጫዋች ዳንኤል ኬሊን ለማስፈረም ፍላጎት ማሳየታቸውን የተገለጸው። ማንቸስተር ዩናይትዶች ታዲያ ይህንን ተጫዋች ለማስፈረም ከቶተንሃም ሆትስፐር ጋር መፎካከር እንደሚኖርባቸው የተገለጸው። ተጫዋቹ ገና ወጣት ተጫዋች ነው። ነገር ግን ከሴልቲክ ጋር ያለው ኮንትራት ስለተጠናቀቀ በነፃ ነው ክለቡን የሚለቀውና ተጫዋቹን ዩናይትድም ሆነ ቶተንሃም ሆትስፐር በነፃ ዝውውር ለማስፈረም ሙከራ ያደርጋሉ ተብሎ ይጠበቃል። ገና 18 ዓመቱ ነውና ተጫዋቹን ለማስፈረም ጥረት እንደሚያደርጉ ነው የሚጠበቀው። ተጫዋቹ የአማካይ ስፍራ ተጫዋች ሲሆን በሶስቱም ቦታ ላይ መጫወት ይችላል። በአጥቂ አማካይ፣ በተከላካይ አማካይ እና በመሀል አማካይ ቦታ ላይ መጫወት የሚችል ተጫዋች ነውና ዩናይትዶች ከቶተንሃም ሆትስፐር ጋር በመፎካከር ይህንን ወጣት ተጫዋች ለማስፈረም ጥረት እንደሚያደርጉ ነው የሚጠበቀው። ከቼልሲ ጋር በተያያዘ እየተወሩ ያሉትን መረጃዎች እንመለከታለን። ቼልሲዎች የተለያዩ ተጫዋቾችን ለመጥለፍ ነው በመስራት ላይ የሚገኙት። ቼልሲዎች ታዲያ ስማቸው እየተነሳ የሚገኙ ተጫዋቾች በአጠቃላይ በሌሎች ክለቦች እይታ ውስጥ የሚገኙ ናቸው ማለት ይቻላል። ቶሲን አድራባዮን ከኒውካስል ዩናይትድ መንጠቃቸው ይታወቃል። አሁን ደግሞ ስሙ ከአርሰናል ጋር እየተነሳ የሚገኘውን ቤንጃሚን ሴስኮንም ለመጥለፍ ሙከራ በማድረግ ላይ እንደሚገኙ እየተገለጸ ይገኛል። ቤንጃሚን ሴስኮንም ለማስፈረም ጥረት ያደርጋሉ ሲል ነው ቤን ጃኮብስ የዘገበው። ቤንጃሚን ሴስኮ ታዲያ ለአርሰናል ለመፈረም ተስማምቷል ሲል የዘገበው ደግሞ ሚረር ነው። ነገር ግን ስካይ ስፖርት ጀርመኒ ይዞት የወጣው መረጃ እንደሚያመላክተው ከሆነ ተጫዋቹ እስካሁን ቁርጥ ያለ ውሳኔ ላይ አልደረሰም። የዩሮ 2024 ከመጀመሩ በፊት ውሳኔውን ያስታውቃል ሲል ነው የገለጸው። አርሰናሎችም ታዲያ የዩሮ 2024 ውድድር ከመጀመሩ በፊት June 14 ላይ ከተጫዋቹ ምላሽ እንደሚፈልጉ ነው የተገለጸው። ተጫዋቹን የማያገኙት ከሆነና እስከ June 14 የማያስፈርሙት ከሆነ ፊታቸውን ወደ ሌላ አጥቂ ለማዞር መዘጋጀታቸው ተገልጿል። ቸልሲዎች ታዲያ አሁን ተጫዋቹን ለማስፈረም የሚደረገውን ጥረት አጠናክረው መቀጠላቸው ነው የተገለጸው። ሌላው ቸልሲዎች ለመጥለፍ ሙከራ እያደረጉት ያለው ተጫዋች ደግሞ ስሙ ከማንቸስተር ዩናይትድ ጋር እየተነሳ የሚገኘው ማይክል ኦሊሴን ነው። ማይክል ኦሊሴን ታዲያ ቸልሲዎች ባለፈው ክረምትም ለማስፈረም ሞክረው ነበር፣ አልተሳካላቸውም እንጂ። አሁን ታዲያ በዚህ የክረምት የዝውውር መስኮትም ተጫዋቹን ለማስፈረም ሙከራ ያደርጋሉ ሲል ሳይመን ፊሊፕስ ዘግቧል። እንደ ሳይመን ፊሊፕስ ዘገባ ከሆነ ታዲያ ቸልሲዎች ዘንድሮ ከማይካሎ ሙድሪክ፣ ኖኒ ማዱዌኬ እና ራሂም ስተርሊንግ የሚፈልጉትን አይነት አገልግሎት አላገኙም እና በክረምቱ ማይክል ኦሊሴን ከክሪስታል ፓላስ ለማስፈረም ሙከራ ያደርጋሉ ሲል ነው የገለጸው። ለተጫዋቹ ዝውውርም እስከ 60 ሚሊዮን ፓውንድ ሊከፍሉ እንደሚችሉ ነው የተገለጸው። እዛው ቸልሲ ጋር እንቆያለን። ቸልሲዎች የግብ ጠባቂ የሚያስፈርማሉ ተብሎ ይጠበቃል። አሁን ከአንድ ሌላ ግብ ጠባቂ ጋር ስማቸው እየተነሳ ይገኛል። ግብ ጠባቂው ታዲያ በአሁኑ ሰዓት ለስፔኑ ክለብ ላስ ፓልማስ እየተጫወተ የሚገኘው አልቫሮ ቫየስ ነው። አልቫሮ ቫየስን ለማስፈረም ቸልሲዎች ፍላጎት ማሳየታቸውን የተገለጸው የ26 ዓመቱን ስፔናዊ በማስፈረም የግብ ክልላቸውን ወይም ደግሞ የግብ ጠባቂ ቦታቸውን ማጠናከር እንደሚፈልጉ ተገልጿል። ተጫዋቹ ታዲያ እስከ 2025 ከላስ ፓልማስ ጋር የሚያቆየው ኮንትራት አለው። ነገር ግን ከዛ አስቀድመው ቸልሲዎች ሊያስፈርሙት እንደሚችሉ ነው እየተገለጸ የሚገኘው። ዘንድሮ 37 ጨዋታዎችን ለላስ ፓልማስ አድርጎ 44 ጎሎችን አስተናግዷል። በ9 ጨዋታዎች ላይ ደግሞ ጎል ሳይቆጠርበት መውጣት ችሏል። አሁን ቸልሲዎች ይህንን ተጫዋች እየተመለከቱት እንደሚገኙ ነው የተገለጸው። ከአርሰናል ጋር በተያያዘ እየተወሩ ያሉትን መረጃዎች እንመለከታለን። መጀመሪያ ላይ የኤሚል ስሚዝሮን ስም ነው የምናገኘው። የኤሚል ስሚዝሮ ስም ታዲያ በተደጋጋሚ ነው እየተነሳ የሚገኘውና ተጫዋቹ በዚህ በክረምት የዝውውር መስኮት አርሰናልን ሊለቅ እንደሚችል ነው የሚጠበቀውና በርካታ ክለቦች ተጫዋቹን ለማስፈረም ፍላጎት አሳይተዋል። የጀርመን ክለቦች፣ የጣሊያን ሴሪአ ክለቦች እንዲሁም የእንግሊዝ የፕሪሚየር ሊጉ ክለቦችም ተጫዋቹን ለማስፈረም ፍላጎት ማሳየታቸውን የተገለጸው። አሁን ተጫዋቹን ለማስፈረም ጥረቱን የጀመረው ደግሞ ፉልሃም መሆኑን የተገለጸው። ፉልሃሞች ታዲያ ይህንን ተጫዋች ወደ ክለባቸው ለማምጣት ከፍተኛ የሆነ ጥረት በማድረግ ላይ እንደሚገኙ ነው የተገለጸው። አርሰናሎችም ታዲያ ለተጫዋቹ ከፍተኛ የሆነ የዝውውር ሂሳብ ይጠይቃሉ ተብሎ ይጠበቃል። በክረምቱም ፉልሃሞች የኤሚል ስሚዝሮን በማስፈረም የመሀል ክፍላቸውን ለማጠናከር መዘጋጀታቸውን የተገለጸው። አርሰናሎች ታዲያ ኤሚል ስሚዝሮን በክረምት የዝውውር መስኮት የሚሸጡት ከሆነ ከአካዳሚ የተገኘ ተጫዋች ስለሆነ ከተጫዋቹ የሚገኘው ገንዘብ በሙሉ ትርፍ ተደርጎ ነው የሚመዘገበው እና ለባላንሳቸውም ጥሩ ነው። ነገር ግን ተጫዋቹን ሊያጡት እንደሚችሉ ነው የተገለጸው።
አርሰናሎች ተጨማሪ ተጫዋቾችን ያስፈርማሉ ተብሎ ቢጠበቅም ሶስት ተጫዋቾችን ግን በቀጥታ መተካት ይፈልጋሉ ሲል ፉትቦል ኢንሳይደር ዘግቧል። የሶስቱ ተጫዋቾች ስም ታዲያ በተደጋጋሚ ነው እየተነሳ የሚገኘው። የመጀመሪያው ግብ ጠባቂው ነው። ግብ ጠባቂው አሮን ራምስዴል በአርሰናል ውስጥ ተቀያሪ ወንበር ላይ ተቀምጦ መቀጠል አይፈልግም። በርካቶችም ታዲያ ተጫዋቹ ክለቡን መልቀቅ እንዳለበት ነው እየመከሩት የሚገኘውና ተጫዋቹ ክለቡን ይለቃል ተብሎ ይጠበቃል። በዚህም መሰረት አርሰናሎች የግብ ጠባቂ ለማስፈረም ሙከራ ያደርጋሉ ተብሎ ይጠበቃል። ሁለተኛው ተጫዋች ደግሞ ኦሌክሳንደር ዚንቼንኮ ነው። ኦሌክሳንደር ዚንቼንኮ ስሙ ከቅርብ ጊዜ ወዲህ ከባየር ሙኒክ ጋር እየተነሳ ይገኛል። ነገር ግን ተጫዋቹ ዘንድሮ ለአርሰናል እየሰጠው ባለው አገልግሎት በርካቶች ደስተኞች አይደሉም እና ተጫዋቹን አርሰናሎች upgrade ማድረግ ይፈልጋሉና ሌላ ተጫዋች እየተመለከቱ ስለሚገኙ ኦሌክሳንደር ዚንቼንኮን በክረምቱ ክለቡን ይለቃል ተብሎ ይጠበቃል። በቀጥታም ተጫዋቹ እንደሚተካ ነው የተገለጸው። ሌላው ተጫዋች ደግሞ ቶማስ ፓርቴ ነው። ቶማስ ፓርቴ በጉዳት ምክንያት በርካታ ጨዋታዎች ያመልጠውታልና እንደዚህ አይነት ክስተት ከአሁን በኋላም እንዲከሰት አይፈልጉም አርሰናሎች እና ሌላ ታማኝ የሆነና የሚተማመኑበትን አይነት ተጫዋች ወደ ክለባቸው ማምጣት ይፈልጋሉ። ስለዚህ እነዚህን ሶስቱ ተጫዋቾች በቀጥታ የሚተኩ ሲሆን በተጨማሪ ደግሞ የአጥቂ መስመር ቦታ ላይና የክንፍ ቦታ ላይ ለተጫዋቾች እገዛን የሚያደርጉ ሌሎች ተጫዋቾችንም እንደሚያስፈርሙ ነው የተገለጸው። ዘንድሮ ለአርሰናል ምርጥ የሚባል እንቅስቃሴ ካደረጉ ተጫዋቾች ውስጥ አንዱ የሆነውና አዲሱ ፈራሚ ካይ ሃቨርትዝ ከቦታው ጋር በተያያዘ የተናገረው ነገር አለ። አርሰናሎች ታዲያ የአጥቂ መስመር ተጫዋች ለማስፈረም እንቅስቃሴ መጀመራቸው ይታወቃል። ከቤንጃሚን ሴስኮ ጋር ስማቸው በደንብ እየተነሳ ይገኛል። በተጨማሪም የቪክቶር ኦሲሜን ስም እየተነሳ ይገኛል እና እነዚህ ሁለቱ ተጫዋቾች የሚመጡ ከሆነ በቀጥታ የ9 ቁጥር ቦታውን ይረከባሉ ተብሎ ነው የሚጠበቀውና ካይ ሃቨርትዝ ስለዚህ ጉዳይ ተጠይቋል። ካይ ሃቨርትዝ ታዲያ ሲናገርም እኔ የ9 ቁጥር ቦታ አድርጌ ነው ራሴን የምቆጥረው፣ ለብሔራዊ ቡድንም እዛ ቦታ ላይ ነው የምጫወተው፣ ለክለቤም በዛ ቦታ ላይ ነው ተጫውቼ ያሳለፍኩት ሲል ነው የገለጸው። ነገር ግን ከዚህም በፊት እንደሚታወቀው የ9 ቁጥር ተጫዋች አይደለውም። ሳጥን ውስጥ እየጠበኩኝ ጎሎችን ማስቆጠር የምፈልግ ተጫዋች አይደለውም። እየተንቀሳቀስኩኝ ነገሮችን ሁሉ ማድረግ እችላለሁ። ስለዚህ የ9 ቁጥር ቦታው በሌላ ሰው ቢወሰድም መንቀሳቀሴ የማይቀር ነው ሲል ነው የገለጸው። ኤርሊንግ ሃላንድ እና ሃሪ ኬንንም ተመልከቷቸው። እነሱ ታዲያ ትክክለኛ 9 ቁጥር ተብሎ የሚታመንባቸው ተጫዋቾች ናቸው። ነገር ግን እነዚህ ተጫዋቾች ሳጥን ውስጥ ሆነው አይደለም ኳስን የሚጠብቁትና እየተንቀሳቀሱ ነው የሚጫወቱት። እኔም በእንደዛ አይነት ሁኔታ እቀጥላለሁ። ሌላ ሰውም የሚመጣ ከሆነ ችግር የለብኝም። በአጠቃላይ የተሻለንን ሁሉ በማድረግ ክለባችንን ለመርዳት ሙከራ እናደርጋለን ሲል ነው ካይ ሃቨርትዝ የተናገረው። አርሰናሎች የቅድመ ውድድር ዝግጅታቸውን ከቅርብ ጊዜ ወዲህ የሚጀምሩት ወደ ጀርመን በማምራት ነበር። በጀርመን የአዲዳስ ካምፕ ውስጥ ነበር አርሰናሎች ከቅርብ ጊዜ ወዲህ ልምምዳቸውን እያደረጉ የነበሩትና ያለፉትን 2 ዓመታት በጀርመን ነው እንቅስቃሴ ያደረጉት ወይም ደግሞ የቅድመ ውድድር ዝግጅታቸውን የጀመሩት። ዘንድሮ ግን ወደ ጀርመን እንደማያመሩ ተገልጿል። ስለዚህ አርሰናሎች ሌላ እቅድ እንደሚያወጡ ነው እየተገለጸ የሚገኘው። በጀርመን ታዲያ የዩሮ 2024 ውድድር ስለሚደረግ በዚህ አጋጣሚ ወደ ጀርመን መሄድ እንደማይፈልጉ ነው የተገለጸውና አርሰናሎች ሌላ ቦታ ላይ እንቅስቃሴ ያደርጋሉ ተብሎ ይጠበቃል። በአጠቃላይ ግን አርሰናሎች ወደ አሜሪካ ያመራሉና July 28 ከማንቸስተር ዩናይትድ ጋር ጨዋታ አላቸው። July 21 ነው ወደ አሜሪካ የሚያመሩትና ከዛ አስቀድሞ ተጫዋቾች ይሰባሰባሉ ተብሎ ይጠበቃል። አንዳንድ ተጫዋቾች ታዲያ በዩሮ 2024 እና በኮፓ አሜሪካ ላይ ስለሚሳተፉ ላይገኙ ይችላሉ። ከዛ በተረፈ ግን አርሰናሎች ወደ አሜሪካ ስለሚያመሩ አስቀድሞ ዝግጅታቸውን እንደሚያጠናቅቁ ነው የተገለጸው። አርሰናሎች ሁለት ወጣት ታዳጊ ተጫዋቾችን እየተመለከተ እንደሚገኝ ተገልጿልና እነዚህን ወጣት ተጫዋቾች ታዲያ ለታዳጊ ቡድኑ ወይም ደግሞ ለወጣት ቡድኑ ለማስፈረም እንቅስቃሴ የመጀመሩ ነው እየተገለጸ የሚገኘው። የ17 እና የ16 ዓመት ተጫዋቾችን ነው አርሰናሎች ለማስፈረም ፍላጎት እያሳዩትና እነዚህን ወጣት ተጫዋቾች በማስፈረም ለአካዳሚው ግብአት ለማድረግ መዘጋጀታቸው ተገልጿል። በርካታውን ጊዜ ታዲያ መልማዮቻቸውን በመላክ ሎቭሮ ቼልፊ የተባለውን የ16 ዓመት ታዳጊ ተጫዋችና ኒኮ ቶማሴቪች የተባለውን ሌላኛውን ተጫዋች እንደተመለከቱ ነው የተገለጸውና እነዚህን ሁለቱን ተጫዋቾች 3 ሚሊዮን ፓውንድ ባልበለጠ ዋጋ ለማስፈረም መዘጋጀታቸው ነው የተገለጸው። በዚህም መሰረት እነዚህ ሁለቱ ተጫዋቾች ወደ አርሰናል ሊያመሩ እንደሚችሉ እየተገለጸ ይገኛል። ነገር ግን አርሰናሎች እነዚህን ተጫዋቾች ለማስፈረም ቦሩሲያ ዶርትሙንድና ሊቨርፑልን ማሸነፍ እንደሚኖርባቸው ነው የተገለጸው። ከሊቨርፑል ጋር በተያያዘ እየተወራ ያለውን መረጃ እንመለከታለን። ሊቨርፑሎች ኬፍረን ቱራምን ለማስፈረም ንግግር መጀመራቸው እየተገለጸ ይገኛል። ኬፍረን ቱራም ታዲያ አስቀድሞም ስሙ ከሊቨርፑል ጋር ሲነሳ ነበር። ባለፈው የክረምት የዝውውር መስኮትም ስሙ ከሊቨርፑል ጋር ሲነሳ ነበር። ነገር ግን አሰልጣኝ የርገን ክሎፕ ሌሎች የአማካይ ስፍራ ተጫዋቾችን ነው ያስፈረሙትና ባለፈው የክረምት የዝውውር መስኮት አራት ተጫዋቾችን አስፈርመዋል። አሌክሲስ ማካሊስተር፣ ዋታሩ ኤንዶ፣ ሪያን ግራቨንበርክ እና ዶሚኒክ ሶቦስላይ ባለፈው የክረምት የዝውውር መስኮት ወደ ሊቨርፑል የተዘዋወሩ አማካይ ስፍራ ተጫዋቾች ናቸው። አዲሱ የሊቨርፑል አሰልጣኝ የሆኑት አሰልጣኝ አርኔ ስሎት ታዲያ ሌላ የአማካይ ስፍራ ተጫዋች እንደሚፈልጉ ነው እየተገለጸ የሚገኘውና ኬፍረን ቱራም እንዲመጣ እንደሚፈልጉ ተገልጿል። በዚህም መሰረት ሊቨርፑሎች ተጫዋቹን ለማስፈረም ንግግር መጀመራቸውን የተገለጸው። የኬፍረን ቱራም ስም በ2025 የሚጠናቀቅ ስለሆነ የተጫዋቹም ዋጋ ይቀንሳል ተብሎ ነው የሚጠበቀውና በዚህም መሰረት ዘንድሮ በፈረንሳይ ሊግ 1 27 ጨዋታዎችን አድርጎ አንድ ጎል አስቆጥሮ አንድ ጊዜ assist ያደረገውን የአማካይ ስፍራ ተጫዋች ለማስፈረም ሊቨርፑሎች እንቅስቃሴ መጀመራቸው ነው የተገለጸው። ባርሴሎናዎች የአስቶን ቪላውን ዳግላስ ሉዊዝ ማስፈረም እንደሚፈልጉ እየተገለጸ ይገኛል። ቱቶ ጁቬ ይዞት የወጣው መረጃ እንደሚያመላክተው ከሆነ አዲሱ የባርሴሎና አሰልጣኝ የሆኑት አሰልጣኝ ሃንሲ ፍሊክ ዳግላስ ሉዊዝን እንደሚፈልጉት ነው እየተገለጸ የሚገኘውና ከበርካታ ክለቦች ጋር እንደሚፎካከር ነው የተገለጸው። ዳግላስ ሉዊዝ ስሙ በተደጋጋሚ ከአርሰናል ጋር ሲነሳ የነበረ ተጫዋች ነው። ነገር ግን አስቶን ቪላዎች ተጫዋቹን ለመልቀቅ ፈቃደኛ ባለመሆናቸው ዝውውሩ ሳይሳካ ቀርቷል። አሁን ደግሞ አስቶን ቪላዎች በቀጣይ ዓመት የሚያሳትፋቸውን የሻምፒዮንስ ሊግ ውጤት አስመዝግበዋልና ተጫዋቾችን ከመልቀቅ ይልቅ እንደውም ተጨማሪ ተጫዋቾችን ወደ ክለባቸው ማምጣት ነው የሚፈልጉትና በርካታ ስመጥር የሆኑ ተጫዋቾችን በክለባቸው ለማቆየት ሙከራ ያደርጋሉ። ነገር ግን ባርሴሎናም አሁን የዳግላስ ሉዊስ ፈላጊ ሆኖ ብቅ ማለቱ ነው የተገለጸው። ባየር ሙኒኮች አሳን ኦድሪያጎን ለማስፈረም የነበራቸውን ፍላጎት ማቋረጣቸው ተገልጿል። አሳን ኦድሪያጎ ወደ ባየር ሙኒክ ያምራል ተብሎ ሲጠበቅ የነበረ ተጫዋች ነው። ይህ ወጣት ተጫዋች ታዲያ በርካታ ክለቦች ነበሩ ሲመለከቱት የነበረውና በመጨረሻም ባየር ሙኒኮች ተጫዋቹን ለማስፈረም ከጫፍ ደርሶ ነበር። ነገር ግን በዛሬው ዕለት ይዞ የወጣው መረጃ እንደሚያመላክተው ከሆነ ባየር ሙኒኮች ተጫዋቹን ለማስፈረም የነበራቸውን ፍላጎት ሙሉ በሙሉ ማቋረጣቸው ነው እየተገለጸ የሚገኘው። በዚህም መሰረት የሻልከ 04 ወጣት ተጫዋች አሳን ኦድሪያጎ ወደ ሌሎች ክለቦች ያመራል ተብሎ ይጠበቃል። የመሀል አማካይ ተጫዋች የሆነው አሳን ኦድሪያጎ ስሙ ከሊቨርፑል፣ ማንቸስተር ዩናይትድ እና ቼልሲ ጋርም እየተነሳ የሚገኝ ተጫዋች ነው። ፌነርባቼ ሞሪኒዮን ማስፈረማቸውን ይፋ አድርገዋል። አሰልጣኝ ጆዜ ሞሪኒዮ የ2 ዓመት ኮንትራት ከቱርኩ ክለብ ፌነርባቼ ጋር ተፈራርመዋል። የሞሪኒዮ ጊዜ ጀምረዋል ሲሉ ነው ይፋ ያደረጉት። አሰልጣኝ ጆዜ ሞሪኒዮ ታዲያ በትናንትናው ዕለት ኮንትራታቸውን መፈረማቸው ነው የተገለጸው። አሁን ከቀጣይ ዓመት ጀምሮ ወይም ደግሞ ከክረምቱ ጀምሮ ከፌነርባቼ ጋር ዝግጅታቸውን የሚጀምሩ ነው የሚሆነው። ማንቸስተር ሲቲዎች ግብ ጠባቂ በማፈላለግ ላይ ይገኛሉ። የኤደርሰን ስም አሁን ከዝውውር ጋር መነሳቱን ቀጥሏል። ይህንን ተከትሎ ነው ታዲያ ማንቸስተር ሲቲዎች አሁን ግብ ጠባቂ ለማስፈረም እንቅስቃሴ የጀመሩትና በገበያ ላይ የሚገኙትን ግብ ጠባቂዎችን እየመለመሉ እንደሚገኙ ነው የተገለጸው። ኤደርሰን ወደ ሳውዲ ፕሮ ሊግ ሊያመራ እንደሚችል ነው የተዘገበው። የቀድሞ የቼልሲ አሰልጣኝ የሆኑት አሰልጣኝ ግራሃም ፖተር ከሌስተር ሲቲ እና ብራይተን የቀረበላቸውን ጥያቄ ውድቅ ማድረጋቸውን ዘሰን ዘግቧል። ዘሰን ይዞት የወጣው መረጃ እንደሚያመላክተው ከሆነ ሌስተር ሲቲዎች ኤንዞ ማሬስካን በቼልሲ ለመነጠቅ ከጫፍ ስለደረሱና ብራይተኖች ደግሞ ሮቤርቶ ዲዘርቢን ስላጡ ግራሃም ፖተርን ወደ ክለባቸው ለማምጣት ጥያቄ አቅርበውለት ነበር። ነገር ግን ግራሃም ፖተር የእንግሊዝ ብሔራዊ ቡድን አሰልጣኝ መሆን እንደሚፈልግ ነው እየተገለጸ የሚገኘው። በክረምቱ ታዲያ አሰልጣኝ ጋሬት ሳውዝጌት ከውድድር ዓመቱ በኋላ ወይም ደግሞ ከዩሮ 2024 መጠናቀቅ በኋላ ራሱን ከብሔራዊ ቡድን የሚያገል ከሆነ የእንግሊዝ ብሔራዊ ቡድን አሰልጣኝ ሆኖ ለመስራት መዘጋጀቱ ነው እየተገለጸ የሚገኘው። አሰልጣኝ ግራሃም ፖተር ታዲያ ቼልሲን ከለቀቀ በኋላ ከአያክስ፣ ከናፖሊና ከኒስ የቀረበለትን ጥያቄ ውድቅ ማድረጉ ነው የተዘገበው። የባርሴሎናው አማካይ ፍራንኪ ዲዮንግ በክለቡ መቆየት እንደሚፈልግ አስታውቋል። ፍራንኪ ዲዮንግ ታዲያ ባደረገው ቃለ መጠይቅ በቀጣይ ዓመትም በባርሴሎና ነው የምቆየው፣ ሃንሲ ፍሊክም የቡድኑ ቁልፍ ተጫዋች እንደሆን ይፈልጋል። ስለዚህ በባርሴሎና እቆያለሁ። ከዩሮ በኋላ የሚፈጠረውን ነገር እንመለከታለን። በቀጣይ ዓመትም በባርሴሎና እቆያለሁ ሲል ነው የተናገረው። ታሚ አብርሃም በሮማ መቆየት እንደሚፈልግ ተገልጿል። ታሚ አብርሃም ታዲያ በዘንድሮ የውድድር ዓመት ብዙም የመሰለፍ ዕድል አላገኘም። ተጫዋቹ ባለፈው ዓመት መጨረሻ አካባቢ ላይ ባጋጠመው ጉዳት ምክንያት ለ280 ቀናት በጉዳት ምክንያት ከሜዳ ርቆ ነው የቆየውና በቅርቡ ተመልሶ 12 ጨዋታዎች ላይ ተሰልፎ ተጫውቷል። አብዛኞቹን ታዲያ እየተቀየረ ነው ገብቶ የተጫወተውና 318 ደቂቃዎችን ብቻ ነው የተጫወተው። ተጫዋቹ ታዲያ በመጀመሪያው ዓመት የሮማ ቆይታው 17 ጎሎችን ማስቆጠር ችሏል። ምርጥ ጊዜንም ነበር በመጀመሪያው ዓመቱ ማሳለፍ የቻለው። ነገር ግን ዘንድሮ በጉዳት ምክንያት ብዙም መጫወት አልቻለም እና አዲሱ አሰልጣኝ ዳንኤል ዴሮሲ ተጫዋቹን መሸጥ እንደሚፈልግ ነው እየተገለጸ የሚገኘው። ነገር ግን ኮሪየሮ ዴሎ ስፖርት ይዞት የወጣው መረጃ እንደሚያመላክተው ከሆነ ታሚ አብርሃም በሮማ የመቆየት ፍላጎት አለው። ተጫዋቹ ታዲያ ለጓደኞቹም ይህንን ነገር ተናግሯል ሲል ነው የዘገበው። በሮማ ቆይተው ለዳንኤል ዴሮሲ ምርጥ ብቃቱን ማሳየት ይፈልጋል ሲል ገልጿል።
ከጁቬንቱስ የተሰናበቱት አሰልጣኝ ማሲሚሊያኖ አሌግሪ ጉዳዩን ወደ ፍርድ ቤት ይዘው ለመምራት መዘጋጀታቸው እየተገለጸ ይገኛል። አሰልጣኝ ማሲሚሊያኖ አሌግሪ ታዲያ አታላንታን በማሸነፍ ጁቬንቱስ የኮፓ ኢታሊያ ዋንጫን እንዲያሸንፍ ከረዱ በኋላ በ48 ሰዓታት ውስጥ ነበር ከአሰልጣኝነታቸው እንዲሰናበቱ የተደረጉት። በዛ ጨዋታ ላይ ታዲያ፣ በኮፓ ኢታሊያው የፍጻሜ ጨዋታ ላይ ታዲያ ሲያሳዩት የነበረው ባህሪ በጁቬንቱስ ባለስልጣናት አልተወደደም። ከበርካታ ግለሰቦች ጋር ሲጣሉ ነበር። የቱቶ ስፖርት editor chief ኡን ወይም ደግሞ ኃላፊውን ጊዶ ቫኪያጎን ታዲያ ሲዝቱበት ነበርና በአጠቃላይ ከዚህ በኋላ የአሰልጣኙን ባህሪ ያልወደዱት ጁቬንቱሶች አሰልጣኙን አሰናብተዋልና አሰልጣኙ ታዲያ ይህ ነገር ትክክል አይደለም በሚል ነው አሁን ጉዳዩን ወደ ክስ ይዘው መሄዳቸውን ቱቶ ስፖርት የዘገበው። አስቀድሞ ታዲያ ጁቬንቱስና ማክሲሚሊያኖ አሌግሪ ጉዳዩን በግል ሊጨርሱ እንደሚችሉ ነው እየተገለጸ የሚገኘው። አሰልጣኝ ማሲሚሊያኖ አሌግሪ ታዲያ የካሳ ክፍያ እንደሚፈልጉ ነው እየተገለጸ የሚገኘው። ይህንን ነገር ታዲያ በምክክር የሚጨርሱት ከሆነ ለመጨረስ ይሞክራሉ፣ ካልሆነ ግን ጉዳዩ ወደ ፍርድ ቤት ሊያመራ ይችላል ሲል ነው ቱቶ ስፖርት የዘገበው። ሮማና ኢንተር ሚላን በተጫዋቾች ዝውውር ጉዳይ ላይ ምርመራ እየተደረገባቸው ይገኛል ይላል የቱቶ ስፖርት ዘገባ። ሮማና ኢንተር ሚላን ታዲያ ከ2017 እስከ 2021 በተለዋወጣቸው ተጫዋቾች ምክንያት ነው አሁን ምርመራ የሚደረግባቸውና በርካታ ተጫዋቾችን ተቀያይሮ ነበር። ከነዚህ ተጫዋቾች ጋር በተያያዘ አንዳንድ ትክክል ያልሆኑ ሪፖርቶች እንዳሉ ነው ቱቶ ስፖርት አክሎ የዘገበው። እንደ ምሳሌ ታዲያ ቱቶ ስፖርት የራጃ ኒያንጎላንን ጉዳይ ነው ያነሳው። ራጃ ኒያንጎላን ለምሳሌ ሮማን ለቆ ኢንተር ሚላንን ሲቀላቀል 38 ሚሊዮን ዩሮ እንደተከፈለበት ነው የተገለጸው። ነገር ግን በዚህ ዝውውር ውስጥ ሁለት ተጫዋቾች የዝውውሩ አካል ተደርገው ተዘዋውረዋል፣ ሳንቶንና ዛኒዮሎ የተባሉ ተጫዋቾች። ነገር ግን መመዝገብ የነበረው ሂሳብ 24 ሚሊዮን ዩሮ ሆኖ ሳለ 31 ሚሊዮን ዩሮ ተብሎ ነው የተመዘገበው። ይህ ነገር ታዲያ በዝውውሩ መሀል አንድ የተፈጠረ ችግር እንዳለ ያሳያል በሚል ነው አሁን ምርመራ የተጀመረባቸውና ምናልባት ጥፋተኛ ሆኖ የሚገኙ ከሆነ ቅጣት ሊተላለፍባቸው ይችላል። ነገር ግን አሁን ሮማና ኢንተር ሚላን ላይ ከዝውውር ጋር በተያያዘ ምርመራ መጀመሩን ነው ቱቶ ስፖርት የዘገበው። አድማጮች፣ በትናንትናው ዕለት የሻምፒዮንስ ሊግ የፍጻሜ ጨዋታ ተደርጎ ፍጻሜውን ቢያገኝም ዛሬ አንድ ጨዋታ የሚደረግ ይሆናል። በጣሊያን ሴሪአ በአታላንታና ፊዮረንቲና መካከል አንድ ጨዋታ ይደረጋል። እነዚህ ክለቦች ታዲያ ጨዋታቸውን አላጠናቀቁምና ዛሬ ምሽት ላይ የሚያደርጉት ጨዋታ የሚጠበቅ ነው የሚሆነው። አታላንታ ታዲያ በ69 ነጥብ አራተኛ ደረጃ ላይ ነው የሚገኘው። የዛሬውን ጨዋታ የሚያሸንፍ ከሆነ ከጁቬንቱስን በላይ ሆኖ ሶስተኛ ደረጃን ይዞ ማጠናቀቅ ይችላል። ፊዮረንቲናዎች በ57 ነጥብ ስምንተኛ ደረጃ ላይ ይገኛሉ። ቢያሸንፉም ታዲያ የደረጃ ለውጥ አይኖረውም። እዛው በስምንተኛ ደረጃ የዩሮፒያን ኮንፈረንስ ሊግ የሚያሳትፋቸውን ውጤት አስመዝግበዋል። አታላንታዎች ታዲያ አሸንፈው ከጁቬንቱሶችን በላይ ሆነው ለማጠናቀቅ ዛሬ ምሽት ሙከራ ያደርጋሉ። ምሽት ላይ አታላንታ ከፊዮረንቲና ጋር ጨዋታቸውን የሚያደርጉ ነው የሚሆነው። እንግዲህ አድማጮች፣ ለዛሬ ያዘጋጀሁላችሁ አጫጭር የስፖርት መረጃዎች በዚሁ አጠናቅቄያለሁ። በቀጣይ በሌላ ፕሮግራም እስክንገናኝ ደህና ቆዩኝ።